ما الفرق بين المبتدئ ومخالف السنة؟ هل يأثم الرجل إذا خالف السنة أم لا؟
በሙብተዲዕና የረሱሉን ሰለላሁ ዐለይሂ ወሰለም ፈለግ በጣሰ ሰው መካከል ያለው ልዩነት ምንድን ነው? አንድ ሰው የረሱል ሰለላሁ ዐለይሂ ወሰለም ሱና በጣሰ ቁጥር ወንጀለኛ ይሆናል ወይ ነው ጥያቄው። ይህ ጥያቄ ጥቅል ጥያቄ ከመሆኑ ጋር ከዚህ በፊት በተወሰነ መልኩ የተዳሰሱ ርዕሶችን ያካተተ ነው። በአጭሩ ለመመለስ ያህል በሙብተዲዕና በሱናን በተጻረረ ሰው መካከል ያለው ልዩነት አንደኛው ጥቅል ሲሆን፣ ሌላኛው ደግሞ ከዚህ አነስ ያለ ግንዛቤን የሚሰጥ ነው። ጥቅል የተባለው የረሱልን ሱና ወይም ፈለግ የተጻረረ፣ ይሄ ጥቅል አገላለጽ ነው። የረሱልን ሰለላሁ ዐለይሂ ወሰለም ሱና የተጻረረ ሰው ሁል ጊዜ ሙብተዲዕ ላይሆን ይችላል። ተራ ስህተት ተደርጎ ሊታሰብለት ይችላል። በእርግጥ ሙብተዲዕ ሊባል ይችላል። ወይም ደግሞ ተግባሩ ቢድዓ ቢሆንም እዚህ ቦታ ላይ ነገሩ ውስብስብ ስለሆነ ይቅርታ ይደረግለታል ወይም አላህ ወንጀል ይምሮታል። እኛም ቀጥታ የሙብተዲዕ ፍርድ አንለግፍበትም ምን እንችል ይሆናል። ስለዚህ ከሰው ሰው፣ ከግለሰብ ግለሰብ፣ ከርዕስ ርዕስ ሊለያይ የሚችል ጉዳይ ነው። ሙብተዲዕ ከተባለ ግን የአህል ሱናን አቋም፣ ልብ በል፣ የአህል ሱናን አቋም ሙሉ እና መሰረታዊ በሆኑ ርዕሶች፣ ሙሉ ስል ሁሉም ዝርዝር ጉዳዮች ላይ ማለት አይደለም፣ ግን መሰረታዊ በሆኑ ዋና ዋና ርዕሰ ጉዳዮች ላይ የተጻረረ ሰው፣ ከዚህ በፊት የተለያዩ ነቅሎችን እንዳወቅነው ማለት ነው። ሼኹል ኢስላም ኢብኑ ተይሚያ በመጅሙዕ ፈታዋ 24ኛ ሙጀለድ ላይ እንደምታውቁት ምን ይላል? من خالف الكتاب المستبين والسنة المستفيضة أو ما أجمع عليه سلف الأمة خلافا لا يعذر فيه فهذا يعامل بما يعامل به أهل البدع ይላል። ግልጽ የሆኑ የቁርአን አንቀጾችን የተጻረረ፣ ግልጽ የሆነበት ምክንያት ምን እንደሆነ ከዚህ በፊት በሌሎች አጋጣሚዎች ገልጫለሁ። የተሰራጩ የረሱል ሰለላሁ ዐለይሂ ወሰለም ፈለጎችን የተጻረረ ወይም ደግሞ የዚህ ህዝበ ሙስሊም ቀደምት ትውልዶች የተስማሙበትን ጉዳይ የጣሰ፣ ግን በምን መልኩ መሆን አለበት? ኺላፈን ላ ዩዕዘሩ ፊህ፣ ምክንያቱ ተቀባይነት ሊያገኝ በማይችልበት መልኩ የጣሰ ከሆነ ይህ ለአህሉል ቢድዓ፣ ለቢድዓ ሰዎች የሚሰጠው ፍርድ ይሰጠዋል። እነሱም በምናስተናግድበት መልኩ እናስተናግደዋለን። ስለዚህ ሱናን የጣሰ ሁሉ ሙብተዲዕ ነው ወይ እንደማለት ነው የአሁኑ ጥያቄ፣ ቀጥታ ቃሉ ባይሆንም ማለት ነው። ልዩነቱ ግልጽ ሆነ። ሙብተዲዕ የሚሆነው ግልጽ በሆኑ ማንም ሊወላዳባቸው በማይችሉ ጉዳዮች ላይ ሱናን የጣሰ ሲሆን፣ ከርዕሱ አንጻር ከውስብስብነቱና ከግልጽነቱ፣ ግልጽነቱን ብቻ ሳይሆን ሰዎች ዘንድ ከመታወቁ፣ ዑለማዎች ዘንድ ከመሰራጨቱና ካለመሰራጨቱ አንጻር። ልብ በል፣ ሸይኹል ኢስላም ኢብኑ ተይሚያ እንደዚሁ 35ኛ ሙጀለድ ላይ ምን ይላል? والبدعة التي يعد بها الرجل من أهل الأهواء هي التي اشتهر عند أهل العلم بالسنة مخالفتها للكتاب والسنة كبدعة الخوارج والروافض والقدرية والمرجئة። አህሉ ሱና ዘንድ ይህ ከቁርአንና ከሐዲስ ጋር እንደሚጋጭ ግልጽ ሆኖ የተሰራጨ ስህተት ሲሆን ነው ይህ ቢድዓ ሰውየውን ከሱና የሚያስወጣው የሚባለው። እነዚህ ርዕሶች ሁሉ ተስተውለው መሆን አለበት ፍርድ የሚሰጠው። ስለዚህ ሙኻሊፉ ሱና የሚለው አገላለጽ ከሙስጠለህ አንጻር ሙብተዲዕ ማለትም አይደለም። ተራ ቋንቋዊ ትርጉሙንም ስናስተውለው ሱና የተጻረረ ሁሉ ሙብተዲዕ አይባልም። ስለዚህ ሁለተኛው ጥያቄ በዚህ መልኩ መልስ ያገኛል። ምንድነው ሱናን የተጻረረ ሰው ወንጀለኛ ይባላል ከተባለ፣ ላ፣ ወንጀለኛ የሚባለው ወይ ሆን ብሎ እያወቀ ሲጻረር ነው፣ ወይንም ደግሞ ያለ አቅሙ ኢጅቲሃድ አደርጋለሁ ብሎ ስህተት ውስጥ ሲወድቅ ነው። ኢጅቲሃድ አድርጎ ከእውቀት ጋር፣ ከፍላጎት ጋር፣ ከልፋት ጋር በረሱል ሰለላሁ ዐለይሂ ወሰለም መንገድ ላይ ተጉዞ ቢሳሳት አላህ Subhanahu Wa Ta'ala ይህንን ስህተቱን ይምርለታል። ይሄኛው ርዕስ ያኛው ርዕስ የሚባል ነገር የለም። ዕልምይ ጉዳዮች፣ ዐመሊ ጉዳዮች የሚባል ነገር የለም። አላህ ጥቅል በሆነ መልኩ ረበና ላ ቱአኺዝና ኢን ነሲና አው አኽጣእና ብሏል።